ሰላም ሰላም፣ ውድ የኪዲ ቤተሰቦች እንደምን አላችሁ? እኔ እጅግ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ KFC chicken በቤቴ ልሰራ ተዘጋጅቻለሁ። አብራችሁን ቆዩ። የምጠቀመው ይሄን ቀዩን ወተት full ኡን ማለት ነው። 1 cup ወተት አደርግና ከዛ ላዩ ላይ አንድ የሻይ ማንኪያ black pepper አደርግበታለሁ። ከዛ አንድ የሻይ ማንኪያ ጨው አደርጋለሁ። ከዛ ደግሞ ሁለት እንቁላል እጨምርበታለሁ ማለት ነው። ሁለት እንቁላል ሰብሬ እጨምርበታለሁ። ይሄንን አንድ ላይ ወተቱንና እንቁላሉን ቅመሞቹን አንድ ላይ አደባልቅና አሁን ያዘጋጀሁት 10 የዶሮ እግር ነው። እዚህ ውስጥ ጨምርና እዘፈዝፈዋለሁ። ለ20 ደቂቃ ዘፍዝፌ አቆየዋለሁ ማለት ነው። ይሄንን እጥብ አድርጌ አድርቄ ነው ያመጣሁት። ከዛ ይኸውላችሁ እንደዚህ አደርግና ለ20 ደቂቃ ዘፍዝፌ ቁጭ አድርጌው ተመልሼ እመጣለሁ። እስከዛ ድረስ በያላችሁበት ሰላም ሆኖልኝ። አሁን ልክ ዶሮውን ዘፍዝፌዋለሁ 20 ደቂቃ እስኪሞላው ድረስ ዱቄቱንና ቅመማ ቅመሙን አዘጋጃለሁ ማለት ነው። አሁን እዚህ ጋር 2 cup ዱቄት፣ ይሄን ዱቄት እንደምትፈልጉትን የገብስም የፉርኖ ዱቄትም የጤፍም ከፈለጋችሁ almond፣ any ዱቄት 2 cup እናደርግና አንድ የሻይ ማንኪያ ይሄ lemon pepper የሚለውን አንድ የሻይ ማንኪያ ጨምርበታለሁ። Okay፣ ከዛ አንድ የሻይ ማንኪያ black pepper ጨምርበታለሁ። አንድ የሻይ ማንኪያ ጨው እጨምራለሁ። ደረቅ ነጭ ሽንኩርት ስለሌለኝ እዛ ስዘፈዝፈው የተፈጨ ነጭ ሽንኩርት አንድ የሾርባ ማንኪያ ጨምሬበታለሁ። እዚህ ጋር እኔ እንትን እጠቀማለሁ። ይሄ የ barbecue ውን አንድ የሻይ ማንኪያ፣ ሁሉንም አንድ የሻይ ማንኪያ ነው የምጠቀመው። እና ይሄ ደግሞ ደረቅ onion፣ ደረቅ ቀይ ሽንኩርት፣ እሱንም አንድ የሻይ ማንኪያ አደርጋለሁ። ከዛ ፓፕሪካውን 2 የሻይ ማንኪያ ነው የምጠቀመው። 2 የሻይ ማንኪያ ፓፕሪካ እጠቀማለሁ ማለት ነው። አሁን ይኸው እዚህ የዘፈዘፍኩትን በወተቱ እዚህ ውስጥ ጨምረውና በዱቄቱ በደንብ አድርጌ እንትን አደርገዋለሁ ሽፍን እንዲል። በደንብ ይኸው ዱቄቱን በደንብ እንዲይዘው አደርግና ከዛ በኋላ መልሼ ይሄንን ዱቄት የያዘውን በደንብ ደግሞ ከዚህ የበለጠ እንዲይዝ መልሼ እዚህ ወተት ውስጥ እከተዋለሁ ማለት ነው። የመጀመሪያ ያልገባው ነው። እንደዚህ በዱቄቱ በደንብ አድርገውና አሁንም በደንብ ይዟል፣ ግን በደንብ የዛን texture እንዲያመጣና በደንብ እንትን እንዲል መልሼ ወተት ውስጥ ጨምረውና ከዛ የተወሰነውን አንድ ሁለቱን አንድ ሁለቱን እያወጣሁኝ መልሼ በዱቄቱ እያደረግኩ እጠብሰዋለሁ ማለት ነው። ልስልስ ባለ እሳት ነው የምጠብሰው። በደንብ ውስጡ ብስል እንዲልልን ልስልስ ባለ። ይኸውላችሁ አሁን ለስለስ ባለ እሳት እንጠብሰዋለን ማለት ነው። በእንዲህ አይነት መልኩ አዘጋጅቸዋለሁ። በአንዴ በጣም ኃይል ያለው እሳት አልፈልግም። ለምን ውስጡ ብስል እንዲል ቀስ ብሎ እንዲጠበስ ነው የምፈልገው። ይኸውላችሁ እዚህ ጋር ይኸውላችሁ በደንብ ውስጡ ብስል እንዲልልን መክደን ያስፈልገናል። በየ5 ደቂቃው እንፋሎት እንዳይዝ ላ እንከፍተዋለን እንጂ እንከድነዋለን። ይኸውላችሁ አሁን በጣም ቆንጆ ሆኖ ውስጡ ሁሉ በስሏል። ለምን በቂ ሰዓት ነው በደንብ ለስለስ አድርጌ እሳቱን የጠበስኩትና በጣም ቆንጆ ሆኖ ነው የበሰለልኝ። ይኸውላችሁ ይሄን የመሰለ ቆንጆ ሆኖ ተጠብሷል። እንግዲህ ለልጆቻችሁ ለራሳችሁም በየቤታችሁ KFC ሲያምራችሁ ቤት የተሰራ ነገር ጥሩ ስለሆነ በንጽህና እንደዚህ ሰርታችሁ ተጠቀሙ ላለሁኝ። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ ሰላም ለእናንተ ይሁን። Bye።